ጀማነሽ ማለት በጣም የተለመደ ስም ነው። በተለይ ትንሽ ቀደም ባለው ጊዜ፣ አሁን እንኳን አይመስለኝም። የአያቴ ስም ነው። አያቴ ናት የሰየመችኝ። ጀማ ማለት ወንዝ ነው። እዚህ ወደ መርሃ ቤቴ አማራው ሀገር ላይ ያለ በጣም ትልቅ ወንዝ ነው። ከአባይ ገባሪ ወንዞች መካከል አንዱ ነው። ከሱ ነው መነሻው ይመስለኛል ስሙ ማለት ነው። እና ጀማነሽ ማለት ሰጪ ነሽ፣ ሰፊ ነሽ፣ እጀ ሰፊ እንደሚባለው፣ ሆደ ሰፊ፣ ልበ ሰፊ እንደሚባለው ማለት ነው። ሰፊ ነሽ፣ ለጋስ ነሽ ማለት ነው። እና አሪፍ ነበር በወቅቱ በነበርኩበት በዛ ዘመን በነበረኝ ሁኔታና እድገት በጣም ደስ ብሎኝ ወድጄው ፈልጌው የተማርኩት ትምህርት ነው። በጣም ደስ ብሎኝ የሰራኋቸው ስራዎች ብዙ ናቸው። ለዚህ መንደርደሪያም የነበረው ህይወቴ ያ ነው ብዬ አምናለሁ። ያው ትወና art ጠያቂ ያደርግሃል፣ መርማሪ ያደርግሃል። ህይወትን መመርመር፣ እያንዳንዱ ድርሰት የተወሰነ የህይወትን ናሙና ይዞ ነው የሚነሳው። So በህይወትህ እውነትን ፈላጊ፣ እውነትን መርማሪ እንድትሆን ያደርግሃል። Strong ያደርግሃል። ጥሩ ስብዕናን ከተጠቀምክበት ነው። ለሁለቱም ወደ ሁለቱም ገደልም ይዞ ሊሄድ ይችላል። ስሙ ላይ፣ fame ኡ ላይ፣ ጥቅሙ ላይ፣ ገንዘቡ ላይ ደግሞ ከተወሰድክ ወደ ገደልም ይዞ ሊገባ ይችላል። ግን ማንበብን ስለሚያስተምር፣ መመርመርን ስለሚያስተምር I think ጥሩ ነበር፣ ለእኔ ጥሩ ነበረ። በጣም ወድጀው በፍቅር፣ በስሜት፣ በደስታ ያሳለፍኩት ነገር ነው የሚበዛው እንጂ ምነው ይሄ በቀረ የምለው ነገር በፍጹም የለኝም። ይሄ ምልክት ከየት መጣ ነው እንግዲህ መጠየቅ ያለበት። ማለት ስረ መሰረቱን ሳታውቀው ዝም ብሎ አሁን እነገሌ ያሉትን አሁን ላይ ትላንትና የተባለውን ከማለት በፊት ማለት ነው ከየት መጣ ነው ጥያቄው። ይሄ መሰረቱ መጽሐፍ ቅዱስ ነው። መሰረቱ ቀስተ ደመና ያው ብርሃንን የፈጠረ፣ በብርሃን የምንመስለው የእግዚአብሔር መገለጫው ስያሜው መሀል አንዱ ብርሃን ነው። ጨለማ የክፉ የሰይጣን ምሳሌ ነው። ብርሃን የእግዚአብሔር ምሳሌ ነው። ብርሃን ሰባት ቀለማት አሉት። እነኚህ ሰባት ቁጥር በራሱ በጣም ትልቅ የሆነ ሚስጥራዊ ቁጥር ነው በመንፈሳዊ ሕይወት ውስጥ። ሰባቱ ቀለማት ሰባቱን ሰማያት ይወክላሉ። ሰባት ቁጥር ትልቁ የእግዚአብሔር ፍጹም ቁጥር የሚባለው የእግዚአብሔር ቁጥር ነው። ሰባት ቁጥር በመጽሐፍ ቅዱስ ላይ ምን ይላል? ቀደም ሲል መላእክት ሥላሴን ያዩ ዘንድ አይቻላቸውም እና ክብሩ በጣም ታላቅ ስለሆነ በዓይናቸው ሊያዩት አይችሉም ነበርና ይላል። በዙፋኑ ላይ ቀስተ ደመና በተዘረጋ ጊዜ እግዚአብሔር በዙፋኑ ላይ እንደተቀመጠ understand ያደርጋሉ። የእግዚአብሔር ምልክት ነው፣ የሥላሴ ምልክት ነው እና ተደፍተው ቅዱስ ቅዱስ ብለው ይሰግዱ ነበር ይላል። ለኖህ ኖህን ከጥፋት ውሃ በኋላ ቃል ኪዳን ሲገባለት እግዚአብሔር ዳግም የሰውን ልጅ በንፍር ውሃ አላጠፋም ብሎ ሲለው ቀስተ ደመናን ነው የሰጠው ምልክት። በሰማይ ላይ ቀስተ ደመና ተዘረጋ ይላል። እንዲህ እያለ በመጽሐፍ ቅዱስ ውስጥ በርካታ አሁንም በፍጻሜ ዘመን ማለት ነው መልአኩ ይላል ዮሐንስ ራእይ ላይ ቀስተ ደመናን በራሱ ላይ ጠምጥሞ ሲወርድ አየሁት ይላል። ይህ ክብር የሥላሴ ክብር ነው፣ የሥላሴ ስም ነው። ብርሃን ራሱ እንዳልኩ እግዚአብሔር በብርሃን ይመሰላል። ጨለማ የክፉ ምሳሌ ነው፣ ብርሃን የእግዚአብሔር ምሳሌ ነው። ቀስተ ደመና በሰማይ ላይ ደግሞ ሲወጣ ማለት ነው በአብዛኛው ጊዜ እነኚህ አራት ቀለማት ናቸው የሚታዩት። በጣም ደምቆ ሲወጣ ወይን ጠጁ ምናምን ትንሽ ይታያል። ብዙ ጊዜ ግን አረንጓዴ፣ ቢጫ፣ ቀይ፣ ሰማያዊ ነው የሚወጣው። አረንጓዴ፣ ቢጫ፣ ቀይ የሥላሴ ምልክት ነው። በአብ በወልድ በመንፈስ ቅዱስ ስም ይሰየማል። ሰማያዊው ደግሞ የእመቤታችን ቀለም ነው። ሰማያዊት ኢየሩሳሌም ተብላ ነው የምትጠራው እመቤታችን ናት። ኢትዮጵያውያን ቅዱሳን የሰሩት ስዕል ላይ ይሄ ከቻይና ምናምን ምናምን የመጣውን ምናምን ስዕል ሳይሆን ኢትዮጵያውያን ቅዱሳን የሰሩት ስዕል ላይ ካየህ እመቤታችን ሁሌ በሰማያዊ ካባ ነው የምትሰራው።
ክብሯን ስለሚገልጥ ማለት ነው። ስለዚህ ይሄ እመቤታችንን ይወክላል። በፍጻሜውም ዘመን ስላሴ እግዚአብሔር፣ እግዚአብሔር ወልድ ይመጣል ለፍርድ፣ እመቤታችንን አስቀድሞ ይመጣል እንላለን። እና ያ መልአኩ ቀስተ ደመናን ጠምጥሞ ወረደ የሚለው ኤልያስን ነው ብለን እናምናለን። አሁን ኤልያስ ወረደ ከተባለ ወዲያ ነው ይህንን ቃል ኪዳን እንድንለብስ አባቶቻችን እንደገና የገለጡት ማለት ነው። እና የምንለብሰው በዚህ ምክንያት ነው። እሱም ጠምጥሞ ወረደ ሲል ስላሴ የሰጠውን ስልጣን ይዞ፣ እግዚአብሔር የሰጠውን mission ይዞ ከመላእክት ጋር፣ ከሰማዕታት ጋር፣ ከነ ሄኖክ ጋር ሲወርዱ ቀስተ ደመና ጠምጥመው እንደወረዱ ይናገራል። በቅዱሳን ስዕል ላይ ላሊበላ ጀምረህ የትም ቦታ ብታይ የስላሴ ስዕል በአረንጓዴ፣ ቢጫ፣ ቀይ፣ ሰማያዊ ነው የሚሳለው። ላሊበላም ገብተህ መላእክቶቹን ሁሉ ብታይ አረንጓዴ፣ ቢጫ፣ ቀይ፣ ሰማያዊ ነው። ሌላ ቀለም አይጠቀሙም። ከዚህ ሚስጥር በመነሳት ነው። የስላሴን ሚስጥር የያዘ ምልክት ነው። ግማሾቹ ከስህተት ነው፣ I mean really ከመሳሳት ነው፣ ካለማወቅ ነው። ስረ መሰረቱን አያውቁም። ዛሬ ጊዜ ገኖ የምንሰማው ነገር ቢኖር የኢሉሚናቲዎቹን የውጩን ዓለም ምናምን ነገር ነው። የእኛን ስረ መሰረቱን እምነታችንን ሃይማኖታችንን ምናምን አናውቀውም። የረሳነው እየተድበሰበሰ ምናምን ብዙ ነገሮቻችንን እያጣን ሂደናል። እና ከዛ አንዱ አሁን ልክ ነው gay ዎች rainbow ነው ምልክታችን ይላሉ። የእነሱ ግን የብርሃን ምልክት አይደለም። ቅድም እንዳልኩ ብርሃን በሳይንሱም ብርሃን ሰባት ቀለም ነው ያለው፣ የእነሱ ስምንት ነው ሲጀመር። በእርግጥ rainbow የሚለውን ስም ይዘዋል፣ ወስደዋል ኢሉሚናቲዎቹ። ሰይጣን ሲነሳ በአነሳሱ የእግዚአብሔርን ክብር ሊነጥቅ ነው የተነሳው። የእግዚአብሔርን ዙፋን ሽቶ እኮ ነው የሚለው የተጣለው የወደቀው እኔ ፈጣሪ ነኝ ሊል ስለፈለገ ነው። እንደ ፈጣሪ ሊመለክ ስለፈለገ ነው። የእግዚአብሔርን ዙፋኑን ክብሩን ምኑን ሁሉ ነው የሻተው የፈለገው። ስለዚህ የእነሱ ምልክት አድርገውት አሁን በቅርብ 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 ይላሉ። ግን እነሱ ያልወሰዱት ምን አለ ነው እኮ ጥያቄው። አሁን ኢሉሚናቲዎች ምልክት ያድርገው ያልወሰዱት ምንም ነገር የለም። አምላካችንም ነው ይላሉ። ስሙን ወስደዋል፣ ምኑን ወስደዋል፣ ሁሉም everything። ቀስተ ደመናን ወስደዋል፣ መስቀል ወስደዋል፣ ስድስት ጫፍ ኮከብ ወስደዋል፣ ሸራህያን ወስደውታል። ሸራህያን ስዋስቲካ ብሎ ናዚ ገልብጦ ከመጠቀሙ በፊት ነው ቅዱስ ላሊበላ ቀርጾ ያስቀመጠው በመስኮቱ ላይ። መስኮቱ ላይ ላሊበላን አይተህ ከሆነ ብዙ ስዋስቲካ ምልክት፣ ውስጡ ደግሞ በጣም በብዛት ቶ መስቀል በጣም በብዛት። አንዳንዶቹ አሁን ከሚያስተምሩ አባቶች በመስማት እያወቅን እየተገነዘብን በመሄድ ለምን ለእነሱ እንጥላለን? ለምን የእግዚአብሔርን ክብር የእምነታችንን መገለጫ የሆነውን ክብር ለምን እያወጣን እንጥላለን የሚል እልህ በአንዳንዶች ዘንድ እየመጣ ነው ያለው። ከዛ እዚህ ላይ ውሃ የቸለሱ መስሏቸው ቤንዚን ቸለሱበት፣ የሚቃወሙ ሰዎች ማለት ነው። የጀማነሽ ሃይማኖት ነው አትስሙ፣ እንደዚህ ነው ከውጭ ይዛ የመጣችው ምናምን ሲሉ ጭራሽ ያራግቡት ጀመር፣ ያነዱት ጀመር። በመሰረቱ የእግዚአብሔር መልእክት አይታፈንም። ከእግዚአብሔር ከሆነ ይኖራል፣ ከሰይጣን ከሆነ ይጠፋል። እንዲህ ነው እንግዲህ ስንማር የኖርነው። So ሊያጠፉ በሞከሩ ቁጥር፣ እኔ ላይ ክፉ በተናገሩ ቁጥር ሰው ምንድን ነው ማለት ጀመረ። እንደው ያልሰማውን የሚያሰሙት እነሱ ናቸው እኮ። ቪዲዮ ሰራ አንዱ፣ ኤልያስ መጣ ብላ ቀስተ ደመና ብላ የውሸት ነገር ይዛ መጣ ብሎ ተዋህዶ ብላ አለች። አዲስ እምነት ነው ተዋህዶ ብለው አሉ። አሁን ይሄ ምልህ ለማንም የሚዋጥ ነገር አይደለም። ተዋህዶ ጥንታዊ እምነት መሆኗን ሁላችን እናውቃለን። እና ሰውን አነቁት ጭራሽ ነው ምልህ። እና curiosity የፈጠሩበት ምንድን ነው ይሄ ነገር እስቲ እንወቀው፣ ስረ መሰረቱ ምንድን ነው ማለት ጀመረ ሰው። በዛ ምክንያት ነው እንጂ እነሱ ቀድመውን ብለው ያስተምራሉ። ሲያስተምሩ እኮ ነው እኔም አግኝቻቸው የተማርኩት። እንዳስተማሩ አሉ። ሁሉም የማህበሩ አባላት በሞላ ካለባበሳችን ጀምሮ ምን እንደሆነ እምነታቸውን እየገለጡ እያስተማሩ ለጠየቃቸው፣ ለሚሰድባቸውም ለሚመርቃቸውም እንደገለጡ እንዳስተማሩ ነው ያሉት። እኔ የተለየ ስራ አልሰራሁም። ይሄ ቀስተ ደመና ነው። በእኛ ያው በተዋህዶ እምነት ቀስተ ደመና እንዳልኩህ ነው የእግዚአብሔር ምልክት ነው፣ የስላሴ ምልክት ነው። እኛ በስላሴ ስለምናምን አብ ወልድ መንፈስ ቅዱስ እንላለን። እመቤታችን ጭምር ያው ለአዳም ልጅ ተስፋ ተብላ ተሰጥታ ነበርና ለኖህ ምልክቱን ሲሰጠው ስለ ማርያም ሚስጥር ነገረው ነው ብለን የምናምነው እንደዛ ነው። የማያምኑ ለምሳሌ ናሮን ነው እንግዲህ የማያምኑ ቡዲስቶች ላያምኑ ይችላሉ፣ ወይም ሌላ ማያምኑ ሊኖሩ ይችሉ ይሆናል። እነሱ ምን ብለው ይተረጉሙታል? እኔ አላቅም። እነሱ የሚተረጉሙበትን መንገድ አሁን በሙስሊም እንዲህ ተብሎ አይተረጎም ከሆነ ቢያስተምሩን ደስ ይለናል። ምንድን ነው ብለው የሚተረጉሙት? ምንድን ነው ይሄ ምልክት? ለእኛ አሁን ለእኛ ከተጻፈልን ከእምነታችን አንጻር ነው የምንናገረው ማለት ነው። እና እንዳልኩ ለኖህ ሁለተኛ ሰውን በንፍር ውሃ አላጠፋውም ሲል ቀስተ ደመናን በሰማይ ላይ ዘረጋለት ይላል እና ኖህም ደስ ብሎት ከመርከቡ ወጥቶ እግዚአብሔርን አመሰገነ፣ መስዋዕት ሰዋ ይላል እኛ መጽሐፍ ላይ ማለት ነው። የማርያም መቀነት እንለዋለን። አዎ፣ ለምን? ኃይሏ ስላሴ ነውና እመቤታችን የማርያም መቀነት እንለዋለን በተለምዶ። እንደዛ እያለ ከዛ እሳቤ ውስጥ ነው የኢትዮጵያም ሰንደቅ ዓላማ የወጣው። የስላሴ ሀገር ናት፣ የመድኃኔ ዓለም ሀገሩ ናት፣ የእመቤታችን ሀገሯ ናት። ገነት ምድር ይቺ ናት። እግዚአብሔር ሰውን የፈጠረበት ገነት እዚህ ናት፣ ኢትዮጵያ ናት ብለን እናምናለን። ከዛ ከነኛ እምነቶች ጋር ነው የሚተረጎመው ይሄ። ሌሎች በምን ይተረጉሙታል? አንድ የማውቀው ብቻ ነገር የማስታውሰው አንድ documentary ፊልም ላይ አይቻለሁ። በቲቤት የሚኖሩ ቡዲስቶች ቀስተ ደመና የእግዚአብሔር ምልክት ነው ብለው ያምናሉ። ይህንን በአንድ documentary ፊልም ላይ አይቻለሁ ሲብራራ እና የቅዱሳን እግዚአብሔር ታላቅ ድንቅ ነገርን ሊሰራ ሲፈልግ በሰማይ ይከሰታል ሁሉ ይላሉ። እንደዛ አይነት ትርጓሜ ሰጥቶ ሲያብራራው ሰምቻለሁ። ሌሎቹ እንዴት ያምኑታል እኔ አላቅም። እኔ ግን የማውቀው ይሄንኑ በተዋህዶ እምነት ያለውን አስተምህሮ ነው እኔ የማውቀው። የስላሴ ምልክት ነው፣ የእመቤታችን ምልክት ነው፣ እመቤታችን መቀነት ነው እየተባልን ከህፃንነት ጀምሮ የማርያም መቀነት እያልን አደግን። አሁን ነው የግብረ ሰዶማውያን ምልክት ነው የሚባል ነገር የምንሰማው። እንግዲህ ግብረ ሰዶማውያን ምልክት ይህ ነው ካሉ እንግዲህ በሰማይም እግዚአብሔር ሲያወጣው እነሱ ናቸው ትክክል ብሎ ነው የሚያወጣው ብለው ነው የሚተረጉሙት ማለት ነው። ይምታታል ይሄ ነገር። ለምን አባቶቻቸው እንደማያስተምሯቸው አይገባኝም። የት ሄደ የት ሄዱ? ሁሉ የበዛ የሰፋ መምህራን ነን የሚሉ ሁሉ ለምን አያነሱትም? ይሄንን issue ለምን አያስተምሩትም? ይሄ አይገባኝም። በመጽሐፍ ቅዱስ ላይ ይሄ ተጽፏል። ኢትዮጵያውያኖች እንዲህ የሚሉ ደግሞ ተነስተዋል። ምንድን ነው የቱ ነው እውነቱ ብሎ መጠየቅ ነው እንግዲህ። እነኚህ ሰይጣን አምላኪዎች፣ ክፉዎች፣ ግብረ ሰዶማውያኖች የሚላቸው መጽሐፍ ቅዱስ ውሾች ይላቸዋል። የውሻ ተግባር ይለዋል። እነሱ ቅድምም እንዳልኩ የእግዚአብሔርን ዙፋን ነው የተመኘው ሳጥና ሊነጥቅ ነው የፈለገው። አምልኮቱን እንደ እግዚአብሔር ሊመለክ ነው የፈለገው ምናምን ያ እኮ ነው ያስጣለው እንጂ የመላእክት ሊቅ አለቃ ነበረ ይባላል። የወደቀው በዚህ ምክንያት ነው። ስለዚህ የእግዚአብሔር ክብር መገለጫ የሆኑትን ሁሉ ለራሱ እየሰበሰበ ኢሉሚናቲዎቹ ምልክት እያረጉት፣ ግብረ ሰዶማዎቹ ምልክት እያረጉት ሄደዋል። ሁሉን ነው የምነግርህ፣ ሁሉም ቀስተ ደመናን ብቻ አይደለም። ስድስት ጫፍ ኮከብን ወስደዋል። መስቀሉን ወስደዋል። የመስቀል ጦረኞች ሁሉ ነው የሚባሉት። ስሙን ወስደዋል። ቅድም ያልኩህ እኮ ኢየሱሳውያን ተብለው የመጡት የአሪዮስ ተከታዮች ኢየሱሳውያን እኮ ነው ስማቸው። ምንም ሁሉን ክብሩን ሁሉ ሊወስዱ ነው የሚፈልጉት። ሸራህያን ወስደውታል። ስዋስቲካ የሚሉትን ምን ያህል ወሰዱት ነገር አለ።
መስቀል የትኛው መስቀል የሚጠቀሙት?
መስቀል ይሄንን መስቀል እኮ ኢሉሚናቲዎቹ ይጠቀሙበታል። አልኩ እኮ የመስቀል ጦረኞች ብለው ጋሻቸው ላይ ሁሉ ሲሻቸው እየዘቀዘቁ ሲሻቸው በቀጥታው እያደረጉ መስቀል እኮ የ Crusaders ምልክት ነው። አሁን በዓለም ላይ ምን የምልህ ውጪ ፈረንጅ ሀገር እኔ እንግሊዝ ሀገር really መስቀል አንገታችን ላይ ሲያዩ እኮ ይደነግጣሉ። የ Crusaders ምልክት አስረን የምንዞር ነው የሚመስላቸው። ለምን ወስደውታል? ጥንት ጀምረው ወስደውታል። መስቀሉ የነሱ ነው እኮ ብለውታል። ስላሉ ግን ዝም ብለን እናስማርካለን ወይ? ንብረታችን ሁሉ የኔ ነው ሲሉን እሺ እንኩ ይህም ነው እሱ ውሰዱ። ቅድም ያልከው colonized ሆነናል፣ በአስተሳሰብ በእምነት ቅኝ ገዝተውናል የምልህ እኮ ይሄ ነው። No ነው ማለት ያለብን። No፣ የግብረ ሰዶማውያን ምልክት አይደለም ይሄ።
እነኚህ ክፉ መጥፎ ሰዎች የእግዚአብሔርን ክብር ሊነጥቁ የመጡ የሰይጣን ተከታዮች ናቸው፣ ቡችሎች ናቸው። አልሰጥም ማለት አለበት። መስቀሌንም አልሰጥም፣ ቶ መስቀሌንም አልሰጥም፣ የኔ ምልክት ነው። ስድስት ጫፍ ኮከብም የኛ ነው፣ አንሰጥም። ሸራሃያም መስቀል የኛ ነው፣ አንሰጥም ብለን ጸንተን ነው ልንቆም የሚገባው። በምን ይላሉ አባቶች ሲያስተምሩ፣ ሳጥና እንዳልኩ ሳጥናኤል ተብሎ ያኔ የመላእክት አለቃ ነበረ። በኋላ ግን የእግዚአብሔርን ክብር ፈለገና ዙፋኑን ፈለገና ሊመለክ ፈለገና እኔ ነኝ የፈጠርኳቸው አላቸው።
እላፊ ስልጣን።
መላእክቶቹን ወጥቶ እኔ ነኝ የፈጠርኳቸው አለ። ግማሹ ወዲያው አሜን ብሎ ሰገደ። አዎ አንተ ነህ አለ። ግማሹ ደግሞ ግራ ገባው፣ ተመሰቃቀለ። ለምን? ቅድም እንዳልኩ እግዚአብሔርን ያዩ ዘንድ አቅም የላቸውም እነሱ። እሱ ነበር የሚያየው። ሊቃነ መላእክቶቹ ናቸው እግዚአብሔርን በዓይን የሚያዩት። እነኚህ የመላእክት ሰራዊቱ አያየውም። እንዳልኩ ቀስተ ደመና ሲዘረጋ ነው የሚሰግደው። እግዚአብሔርን ግን እንዲህ ብሎ ደፍሮ ለማየት አቅሙም የለም፣ ስጦታውም የለም። ስለዚህ ግራ ገባቸው ይላል። ተወነባበዱ። በአጠቃላይ መላእክት ግራ ገባቸው። ነው አይደለም፣ ነው አይደለም፣ ነው አይደለም የሚል ክርክር መጣ። ስለዚህ ምን አላቸው? ሚካኤልና ገብርኤል ወጥተው ጽኑ አለ፣ ጽኑ፣ በእምነታችሁ ጽኑ። እግዚአብሔር እውነተኛው እግዚአብሔር ተገልጦ እስክናየው ድረስ፣ የፈጠረን ማን እንደሆነ እስክናቅ ድረስ በቆማችሁበት ጽኑ ቁሙ ብሎ የነሱ ቁጣና ኃይል ነው የተረፉትን መላእክት አጽንቶ ያቆመው። እኛም እንደዛ ነን። አሁን አባቶች የሚሉት በጥንት እምነታችሁ ባልተበረዘችው፣ በነጮች እምነት ባልተከለሰችው፣ element ቷን ሁሉ ባላጣችሁ በእውነተኛይቱ በጥንት ቅዱሳን ኢትዮጵያውያን ይዘዋት በኖሩት በተዋህዶ እምነታችሁ ጽኑ። አምላካችሁ አሁን ከፊት ሊገለጥ ነው። በኃይል፣ በግርማ፣ በስልጣን፣ በቁጣ ሊገለጥ ነው። እግዚአብሔር ጀምሯል ጥርጊያውን። ጽኑ ነው፣ በቃ ጽኑ። በቀደመች እምነታችሁ አትደናገጡ፣ አትረበሹ፣ አትረበሹ፣ ቁሙ፣ ጽኑ ነው።
አትረበሹ፣
ዛሬ ቀስተ ደመና የጌ ምልክት ነው ስላሉኝ አልረበሽም፣ አልደነግጥም። ምክንያቱን አውቀዋለሁ። ምንጊዜም ሰይጣን የእግዚአብሔርን ክብር ነጥቆ ለመሄድ ነው ያለው። እንደ እግዚአብሔር ሊመለክ ነው የሚፈልገው። ቀስተ ደመና ስናይ እኮ ለሰይጣን እንድንሰግድ ነው አሁን የሚፈልጉት ማለት ነው። አይደለም። አብሮ የሚያስተጋባው ግን ስላሴን እየሰደበ እግዚአብሔርን እያዋረደ እንዳለ ሊገነዘብ ይገባዋል። እንዲህ በማለቱ ከሳጥና ጋር አብሮ የወደቀ እንደሆነ ሊገነዘበው ይገባል። ሊጠነቀቅ ይገባል። የሰው ልጅ ካፉ ፍሬ ይጠግባል ይላል መጽሐፍ። በምንናገረው በእያንዳንዷ ቃል ኃላፊነት አለብን። በየአንዳንዱ በምንናገረው ወይ እንቀደስበታለን ወይ እንረክሳለን፣ ወይ እንቀደስበታለን ወይ እንሰየፍበታለን። መቅሰፍት ሊመታን ይችላል። ስለዚህ ጸንተን አባቶቻችን ቅድም ቅድም ያሉትን ነው የምነግርህ። እነ መልከ ጼዴቅ የሰበኳት፣ እነ ሙሴ ያስተማሯት፣ እነ አብርሃም ያጸኗት፣ ወዲህም እጅግ በጣም በርካታ ቅዱሳን አገር ናት ኢትዮጵያ እንደምነግርህ። ልክ በሱስንዮስ ዘመን no ብለው እንደቆሙት ቅዱሳን አባቶች no ብለን ነው ልንጸና የሚገባን። እውነቱ ከፊታችን ይገለጣል፣ እየተገለጠም ነው። ዓይን ያለው ፍርዱን እያየ ነው፣ እየጀመረ ነው። ጤፍን የሆነች የስካንዲኔቪያ ሀገር አስመዝግበዋለች አሉ፣ patent right ወስድ። እንደዛ እኮ ነው። አሁን ከየኛ የልጅ ልጆች እኮ ይቻለም ከቀጠለች ጤፍ እኮ የስካንዲኔቪያን ነው ሊሉ ነው እንዴ? ስለ ጤፍ እኔ ፈረንጅ ይነግረኛል እንዴ ለእኔ? ይህንን የሚያህል የስላሴ ምልክት አርማ ስም የጌ ምልክት የሚል ኢትዮጵያዊ መጣ። ኢትዮጵያ ውስጥ እኮ ቁጭ ብለን አሁን Europe successful እንዲሆኑልን ልጆቻችን በአማርኛ አፍ የማይፈቱ ልጆች የፈጠርንበት ዘመን ነው ይሄ ዘመን። እንደምልህ ነው እኮ አሁን ትንሽ ቆይቶ ጤፍ የስካንዲኔቪያን ነው፣ ማናት ደግሞ ኢትዮጵያ ሊሉን ነው እነኚህ ልጆች ማለት ነው። ሲሉን ዝም ካል አዎ እናንተ Europe የተማራችሁ ትበልጣላችሁ ካል አለቀ በቃ ማለት ነው። ነገ ይሉናል፣ አትጠራጠር። ጤፍ ከስካንዲኔቪያን የመጣው patent right ኡ ሁሉ ስካንዲኔቪያን ነው፣ ደግሞ ኢትዮጵያን ብሎ የጤፍ ባለቤት እኮ የሚል ትውልድ ነገ ይነሳል። ይሄ ቀስተ ደመና በአረንጓዴ፣ ቢጫ፣ ቀይ የምትታወቅ አገር ኢትዮጵያ፣ በስላሴ ቀለም የምትታወቅ ኢትዮጵያ ቀስተ ደመና የጌ ነው ብላ አትነሳም። አልልም፣ አልስማማም፣ አልፈልግም። የአምላኬን ድምፅ አውቀዋለሁ። ማመሳከሪያም ሞልቶኛል። አባቶቼ በቂ ናቸው።